Hambalyo iyo salaan dhammaan shacab weynaha Soomaalida Ethiopia. የተከበራችሁ የፌዴራልና የሁለቱ ክልሎች ከፍተኛ የስራ አመራሮች፣ የተከበራችሁ ገራዶችና ኡጋዞች፣ የተከበራችሁ ሱልጣኖችና የአገር ሽማግሌዎች፣ Marwooyin iyo mudanayaal. የኢትዮጵያ ሶማሌ ብሔራዊ ክልል ርዕሰ ከተማ በሆነችው ጅግጅጋ የመጀመሪያውን የስራ ጉብኝት ለማድረግ እድል በማግኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። በእያንዳንዷ ዕለት መላው የሀገራችን ሕዝብ የንጋት አብሳሪ ብርሃን ከሚናፍቅበት የሀገራችን ምስራቃዊ ክፍል ከምትገኘው የኢትዮጵያ ሶማሌ ሕዝብ ለምስራቅ ኢትዮጵያ ሰላምና ደህንነት ቃፊር ሆና የኖረ ብቻ ሳይሆን ዛሬም በዚሁ አገራዊ ፈለግና ጽናት ጠንክሮ በመቆም ላይ ያለ ጀግንነቱን በከፍተኛ አድናቆት እንደምንመለከት ልገልጽላችሁ እወዳለሁ። የኢትዮጵያ ሶማሌ ሕዝብ በውጭ ኃይሎች ወረራና ትንኮሳ እንዲሁም በተፈጥሮ በትርና ከባድ ፈተና የተነሳ የክልሉን እምቅ ጸጋ የማልማትና የመጠቀም ፋታና እድል በመነፈጉ ትውልድ በተቀባበለው የጊዜ ርዝመት የድህነት ገፈት ሲቀምስ መኖሩ በቁጭት ይታሰባል። የኢትዮጵያ ሶማሌ ሕዝብ እንደ ሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በጫንቃው የተጫነበትን አስከፊ የድህነት ቀንበር ከላዩ አሽቀንጥሮ ለመጣል ከተቀሩት ኢትዮጵያውያን ወንድሞቹ ጋር በአብሮነትና በአጋርነት መሰለፍ ያለውን ፋይዳ በመገንዘብ ኢትዮጵያዊነትን በልቡ ይዞ በየጎራው በመሰለፍ ወራሪዎችን የተፋለመበት ገድል በሁሉም የሀገራችን ሕዝቦች ልብ ውስጥ የታተመ አኩሪ ገድል ነው። በኢትዮጵያችን ታሪክ ውስጥ ዛሬ ያለን ማንነትና ሉዓላዊነት ከእነ ደጃዝማች ዑመር ሰመርተንና ሰይድ መሐመድ አብዱላሂ ሐሰን ብሎም በስም ዘርዝሬ ከማልጨርሳቸው የኢትዮጵያ ሶማሌ ልጆች የደምና አጥንት መስዋዕትነት ውጭ የሚታሰብ አይደለም። የኢትዮጵያ ሶማሌ ሕዝብ ለኢትዮጵያዊ ማንነት የዳር፣ የጠረፍ፣ የሩቅ ተደርጎ ሊታይ አይችልም። በህብረ ብሔራዊ አስተሳሰባችን፣ በፌዴራላዊ ስርዓታችን ለኢትዮጵያዊ ማንነት ዳርና መሃል ሳይኖር ሁላችንም እኩል ዜጎች፣ ሁላችንም የኢትዮጵያ አስኳል ነን። የኢፌዴሪ መንግስት ይህንን እሳቤ ከመቼውም ጊዜ በላቀ መልኩ እውን ለማድረግ ጸንቶ እንደሚሰራ ላረጋግጥላችሁ እወዳለሁ። የኢትዮጵያ ሶማሌ ሕዝብ ሁሉን አቀፍ በሆነ ሰብአዊ ልማት በየዘርፉ ከዛሬ ይልቅ ነገ የተሻለ ደረጃ ላይ እንዲደርስ፣ ደህንነቱና ሰላሙ እንዲረጋገጥ፣ የሁሉም ዜጋ ነጻነትና መብት እንዲከበር መንግስት ተገቢውን አትኩሮት ሰጥቶ ይሰራል። Marwooyin iyo mudanayaal. አገራችን ዛሬ የምትራመድበት የሰላም፣ የልማትና የዴሞክራሲ ስርዓት ግንባታ ጉዞ በሁሉም አካባቢ ያሉ አያሌ ኢትዮጵያውያን በከፈሉት ውድ የሕይወት ዋጋ የተገኘ መሆኑን መቼውንም ቢሆን ሊዘነጋ የሚገባ አይደለም። በመሆኑም በሰላምና በመረጋጋት ድባብ ውስጥ ሕዝብ ተግባብቶ የልማት ክንዱን ካነሳ ድህነት አቅም እንደሌለው ሊረታና ሊሸነፍ መቻሉን በተግባር ያረጋገጥነው እውነታ ነው። ባለፉት ተከታታይ ዓመታት ያስመዘገብናቸው የሰላምና የዴሞክራሲ እንዲሁም የልማት ስኬቶች መኖራቸው እንደተጠበቀ ሆኖ ከቅርብ ጊዜ ወዲህ በአንዳንድ የሀገራችን አካባቢዎች ሰላማችን አደጋ ላይ የሚጥል እክል መከሰቱ ይታወሳል። በተለይም ከወራት በፊት በኢትዮጵያ ሶማሌ ብሔራዊ ክልልና በኦሮሚያ ብሔራዊ ክልል አዋሳኝ አካባቢዎች ላይ የተፈጠረው የእርስ በርስ ግጭት ያልተለመደና ፈጽሞ ሊከሰት የማይገባ በመሆኑ በሁሉም ዘንድ ተወግዟል። ያ ግጭት አብረው የኖሩ፣ ክፉን ደጉን ያሳለፉ፣ በወዳጅነት፣ በፍቅር፣ በጉርብትና የተሳሰሩ የአንድ ሀገር ሰዎችን ወዲያና ወዲህ አድርጓቸዋል። በግጭቱ ሳቢያ በጠፋው ሕይወት፣ የአካል መጉደል፣ ከመኖሪያ አካባቢ መፈናቀል እንዲሁም የሀብትና ንብረት ውድመት እንኳንስ በእኛና እኛ መካከል ይቅርና በእኛና በእነሱ በሚባባል በማንም ሰብአዊ ፍጡር መድረስ የማይገባው ስለነበር በመላው የሀገራችን ሕዝቦች ልብ ውስጥ ታላቅ ድንጋጤና ከባድ ሐዘን ፈጥሯል። ይህ በኢትዮጵያዊነት ልማድም ሆነ በሰብአዊነት እይታ በሕግም ሆነ በሕሊና ሚዛን ፍጹም ተቀባይነት የለውም። በማንኛውም መለኪያ አዛዙረን ብንፈትሸው የምናረጋግጠው ሀቅ አሸናፊ የሌለበት የኛና የኛ ተሸናፊነት ብቻ መሆኑ ነው። የደረሰው መፈናቀል፣ ሞትና ጉዳት የሁላችንም ሕመም፣ የሁላችንም ሐዘን፣ የሁላችንም ኪሳራ ነው። በመሆኑም ጠባሳው ፈጥኖ እንዲሽር፣ ችግሩ የማያዳግም እልባት እስከሚያገኝበት ዳርቻ ድረስ ባለን አቅም ሁሉ በርትተን በጋራ መስራት ይጠበቅብናል። የተከበራችሁ ገራዶችና ኡጋዞች፣ የተከበራችሁ ሱልጣኖችና የአገር ሽማግሌዎች፣ የተከበራችሁ የጅግጅጋ አካባቢ ህዝቦች፣ በምስራቁ የሀገራችን ክፍል በሚኖሩ አጎራባች ህዝቦች መካከል ወሰን አስተዳደራዊ መለያ ከመሆን ባለፈ የልዩነት መነሻና የግጭት ምክንያት ሊሆን የሚያበቃው አቅምን የታደለ አይደለም። የኢትዮጵያ ሶማሌና የኦሮሞ ህዝቦች በተፈጠሩበት ምድር አንድ ላይ የኖሩበትን የዘመን ርቀት ማስላት ያዳግታል። ደስታን በአብሮነት የተካፈሉበትና መከራን በጋራ የገፉበት ማህበራዊ አኗኗር ብዙ ትውልድ እየተቀባበለው ዛሬ ላይ የደረሰ ሲሆን ወደፊትም ህዝባዊ ገጽታና ፍቅራዊ ወዘናውን እንደተላበሰ የሚቀጥል በመሆኑ ላይ ጥርጣሬ ልናሳድር አይገባም። አብሮነታችን፣ ወንድማማችነታችን ዛሬ ወይም ትላንት ያልጀመረ፣ ዛሬም ያልተቋረጠ፣ ወደፊትም የሚዘልቅ፣ ይበልጥ የሚያብብ ታላቅና ሕያው ቅርስ ነው። ይህም ከባህላችን ከወጋችንና ከልማዳችን ሁሉ ያፈነገጠ አዲስ ክስተት ነባር በሆነው ከዘመን ዘመን በተሻገረው በደረጃው የአብሮነት ትውፊታችን እንደምንወጣው ሙሉ እምነቴን ልገልጽላችሁ እወዳለሁ። ሁለቱን ህዝቦች የበለጠ አንድ የሚያደርጋቸው በአፍላ የልማት ግስጋሴ ላይ መሆናቸው ነው። እዚህ ላይ አንድ የኢትዮጵያ ሶማሌ ህዝብ ድንቅ አባባል ብጠቅስ ገላጭ ይሆናል። Wixii umusha u roon ayaa ilmahana u roon። ወደ አማርኛ ሲመለስ ለአራስ እናት የሚጠቅመው ለሕፃኑም ይበጃል እንደማለት ነው። በኢትዮጵያ ሶማሌ ህዝብ የሚሰራው የልማት ስራ ለኦሮሞ ህዝብ፣ በኦሮሞ ህዝብ የሚከናወነው የልማት ተግባር ለኢትዮጵያ ሶማሌ ህዝብና ለመላው ሀገራችን ህዝቦች አብነት መሆን ይችላል። ሁሉም ነገር ወደ ነበረበት ፈጥኖ እንዲመለስ ሁሉም ወገን በጸጸትና ቁጭት፣ በአርቆ አስተዋይነት የመፍትሄው አካል ሆኖ መሰለፍ ያለበት ዛሬ ነው። የህዝቦች አንድ ላይነት እንደ ወትሮው ሞቆና ደምቆ እንዲቀጥል እዚህ የተገኛችሁትን ሁሉ የበኩላችሁን አስተዋጽኦ እንድታደርጉ ከልብ እጠይቃለሁ። ከአያያዝ ጉድለት የተሸነፍንበትን ችግር መልሰን የማሸነፍ ህዝባዊ አቅም በእጃችን አለ። ከወዲህም ሆነ ከወዲያ የተፈናቀሉ ህዝቦች ወደ ነበሩበት ተመልሰው የሚቋቋሙበትን ቅርብ ጊዜ ሁላችንም መናፈቅ አለብን። ሰውነት የሰብአዊነት ምንጭ ነውና ሰላም እንጂ ጦርነት መንገዱ አይደለም። ጥላቻ ሁሌም በፍቅር የሚሸነፈው ከዚህ የተነሳ ነው። ሽምግልና ችግር የሚፈታበት ጌጠኛ ባህል ሆኖ በኖረበት ሀገር ላይ ወንድማማቾች ተኮራርፈው ሲያድሩ ኢትዮጵያችን ትተክዛለች፣ ታዝናለች። ስለሆነም የተፈጠረው ችግር ከዚህ በኋላ ውሎ ሳያድር በማያዳግም እርቀ ሰላም እንዲቋጭ አሁንም በአክብሮት እጠይቃለሁ፣ እማጸናለሁ። መንግስትም ይህ እንዲሆን በጽኑ ቁርኝትና በተገቢው ፍጥነት እንደሚሰራ ላረጋግጥላችሁ እወዳለሁ። የብልጽግና መንገድም ሆነ የሰላም ዋስትና አብሮነት ነው። ውበትም ሆነ ጥንካሬያችን የሚመነጨው ከኢትዮጵያዊ አንድነታችን ነው። Nabad iyo anoo mahadsanidin። አመሰግናለሁ።